ሞባይላችሁም ያዙ። እንደ አራት አምስት ቁጥር እነግራችኋለሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ፈልገዋለሁ ማለት ነው። በደንብ ነው የምፈልገው ኋላ ላይ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር ስንት? 7። ምዕራፍ ገብረ መንፈስ ቅዱስ ቁጥር ሥላሴን ብላችሁ መያዝ ትችላላችሁ። በዚህ ባይምሯችሁ እንደዚያም ማለት ትችላላችሁ። ይቀጥልና ምዕራፍ 5 ቁጥር 8 አሁን እዚያው በዚያው ማለት ነው። ምዕራፍ 5 ቁጥር 8 እዚያው ቆሮንቶስ አንደኛ ስላለሁ ማለት ነው። ወይም search ታረጉልኝና እንትን ማለት ትችላላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ሁለተኛ ቆሮንቶስ ስንት አልኳችሁ? ቁጥር ስንት?
5:17።
አዎ። ኤፌሶን ምዕራፍ 4 ቁጥር 22። ስንት አልኩ? እግዚአብሔር ይስጥልኝ። ከዚህ በመቀጠል የሚሆነው ኋላ ነው ይሄን የምንነጋገረው ከእናንተ ጋር። አሁን ማየት አያስፈልግም፣ ዝም ብላችሁ ያዙት። ከዚህ በመቀጠል ባሕረ ሐሳብ ወይም አቡሻህር የሚባል ትምህርት አለ። እሱን በክቡር አባታችን በመላከ ብርሃን መርጌታ ሰናይ ስንሻው በኩል ይቀርባል ማለት ነው። ጠቅላላ ያን ሁሉ ሲወጣ ካደረ መቅድም አለው፣ ምን አለው፣ ምን አለው። ያ ሲባል ከሆነ ነገ ነው የምንገናኘው ማለት ነው። ግን የሚበላ የሚበላውን አንኳር አንኳሩን እንደሚነግሩን ተስፋ አደርጋለሁ። እና እንደዚያ አንኳር አንኳሩን በሂሳብ ዋናው የአዲስ አበባ ወጣት ወደ ገደለው ይላል። ስለዚህ ዋና ዋናዋን እሷን እሷን ነግረውን ሳይጠፋበት ሰውን ለኛ ማለት ነው፣ ለእርስዎ ሳይሆን ብዙ ከነገሩን ስለሚጠፋን የሚበላ የሚበላውን ንገሯቸውና እንሄዳለን ማለት ነው። ቀጥታ ወደ የኔታ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም። በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እንግዲህ ደርሰናል፣ ለአዲሱ ዓመት ደርሰናል። እግዚአብሔር አድርሶናል። 2 ቀን ነው የቀረን። ስሙ የተመሰገነ ይሁን። እንግዲህ በቤተክርስቲያናችን በዚህ በወርሃ ጳጉሜን የባሕረ ሐሳብ ትምህርት ነው የሚሰጠው በአጠቃላይ በየቤቱ በየጉባኤ ቤቱና እኛም ዛሬ ስለ ባሕረ ሐሳቡ እንማራለን። በመጨረሻም ደግሞ እንግዲህ ለመስዋዕት የሚሆኑ እዚህ እንግዲህ ዘቢብ፣ ስንዴ፣ ጧፍ፣ ዕጣን አሉ። እነዚህን ደግሞ መጨረሻ ባርከን የጉባኤው ፍጻሜ ይሆናል ማለት ነው። እና እንግዲህ እንዳሉት ባሕረ ሐሳቡ መጀመሪያ መቅደም አለው። ከያ ደግሞ ለዓመቱ የሚውለውን አጽዋማትና በዓላትን አውጥተን እንጨርሳለን ማለት ነው። ላለማርዘም ሞክራለሁኝ። እኔም ደግሞ እንዲያው በጥሩ እንድናገረው በጸሎታቸው አስቡኝ። እግዚአብሔር ስሙ የተመሰገነ ይሁን። እሺ እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም። እምቅድመ ዓለም እግዚአብሔር እንደ ዛሬ ሁሉ በአንድነት በሦስትነት ጸንቶ ሲኖር ክብሩ ብቻውን በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌሎችን ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ከዕለተ እሑድ እስከ ዕለተ ዓርብ እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልጨረሰውም ነበረ። ነገር ግን እየወገኑ እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከዕለተ እሑድ እስከ ዕለተ ዓርብ የተፈጠሩት ፍጥረታት 22 ናቸው ማለት ነው። ከ22ቱ ፍጥረታት አንዱ አባታችን አዳም ነው። አዳምን እግዚአብሔር አምላካችን በነፍስ በሥጋ ፈጥሮ በመንፈስ ቅዱስ አክብሮ ሌሎች ፍጥረታት ይገዛ ያዝ ዘንድ እግዚአብሔር አምላካችን በገነት አኖረው። ነገር ግን አባታችን አዳም እግዚአብሔር የሰጠውን ትእዛዝ በመተላለፉ ከገነት እንዲወጣ ተደረገ።
በዚህም ምክንያት አባታችን አዳም ለብዙ ዘመን ሲያዝን እና ሲያለቅስ ኖረ። ዘሂሩቱ ዘልማዱ ሂሩት የተባለ እግዚአብሔር አምላካችን ልቅሶውን፣ ሐዘኑን፣ ንስሐውን ተመልክቶ 5500 ዘመን ሲፈጸም ከልጅ ልጁ ተወልዶ በመስቀል ተሰቅሎ እንደሚያድነው ተስፋ ሰጠው። በዚህ ምክንያት እንግዲህ አባታችን አዳም ይህንን ተስፋ ለልጆቹ ነገረ። ልጆቹም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት እየቆጠሩ አንዱ ሲፈጠር ሌላው ሲቀበር እስከ ዘመነ ሥጋዌ ደረሱ። 5500 ዘመን ከተፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ፣ ከድንግል ማርያም ተወለደ። በዚህ ዓመት 33 ዓመት ከቆየ በኋላ፣ እንግዲህ 30 ዓመት ከቆየ በኋላ ተጠመቀ። ከዚህ በኋላ 3 ዓመት ወንጌልን አስተምሮ ለድኅነተ ዓለም ማእከለ ምድር ተሰቀለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በሚያርግበትም ሰዓት ለአባቶቻችን ሐዋርያት ሥራ ስሩ ብሎ መመሪያ ሰጧቸው፣ ወደ ሰማይ አረገ። አባቶቻችን ሐዋርያትም በዚህ ምክንያት እንግዲህ ከአይሁድ ተለይተው ጾም መጾም፣ በዓል ማክበር ጀመሩ ማለት ነው። ነገር ግን ለስብከተ ወንጌል ይፋጠኑ ነበርና ይህን ባሕረ ሐሳብ ትምህርት አላዘጋጁም ማለት ነው። ከእነሱ በኋላ የተነሱ ሊቃውንትም ከጥምቀት በኋላ፣ ከጥምቀት በነጋው ጾመ አርባን ጀምረው እንግዲህ በዓላቶችን ሁሉ እንዳገኙ ያከብሩ ነበረ። ይህ ሲወርድ ሲዋረድ ከዘመነ ዲሜጥሮስ ደረሰ። ዲሜጥሮስ ሱባኤ ገብቶ እግዚአብሔር በገለጸለት መጠን ይህን ባሕረ ሐሳብ አዘጋጀ። የበዓላትና የአጽዋማትን ታሕታይ ቀመራቸውና ላዕላይ ቀመራቸውን በአንድ ዐቢይ ቀምሮ ጽፎ ወስኖ በአራቱ ማዕዘን ላሉ ሊቃነ ጳጳሳት ላከላቸው። እነሱም ይሄ ደገኛ ትምህርት ነው ብለው ተቀብለውታል። የዚህ ባሕረ ሐሳብ ትምህርት ደገኝነቱ ይታወቅ ዘንድ በዓለም ያሉ ክርስቲያኖች ጾመ አርባን በሰኞ ቀን ጀምረው በእሁድ ቀን ይጨርሳሉ። ስለዚህ ይህን ባሕረ ሐሳብ ሁሉም ሰው ሊማረው ይገባል። ካህን ዘኢተምህረ ባሕረ ሐሳብ ይመስል ከመ መለክ ዘአልቦ ማይ ውስቴቱ እንዲል። እንግዲህ መቅድም ነው። ዘመናትን የምንሰፍርባቸው ሰባት አዕዋዳት አሉ። ዘመናትን የምንሰፍርባቸው ሰባት መስፈሪያዎች፣ ሰባት አዕዋዳት አሉ። ከእነርሱም አንደኛ አውደ ዕለት፣ ይህም ሰባቱ ዕለት፣ እንግዲህ አውደ ዕለት የሚባለው ከእሁድ እስከ ቅዳሜ ያለው ማለት ነው። ሁለተኛ አውደ ወርኅ ወይም ደግሞ አውደ ብሕተት ይባላል። ይህም ደግሞ በፀሐይ 30 ቀን ነው፣ በጨረቃ 29 ወይም ደግሞ 30 ቀን ነው ማለት ነው። ሶስተኛው አውደ ዓመት ይባላል። ይሄ 365 ቀን በፀሐይ፣ በጨረቃ 354 ቀን ነው ማለት ነው። እንደዚሁም ደግሞ አውደ አበቅቴ የሚባል አለ። ይህም 19 ዓመት ነው። አውደ ቀመር የሚባል አለ። ይህም 500፣ አውደ ማኅተም የሚባል ዘመን አለ። ይህም 76 ዓመት ነው። አውደ ቀመር የሚባለው ደግሞ 532 ዓመት ነው። አውደ ፀሐይ 28 ዓመት ነው። ዳግመኛም አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ተብለው ይጠራሉ ማለት ነው። እና እንግዲህ ዓመተ ዓለሙን ለ500 ለአብይ ቀመርና ለንዑስ ቀመር ለማዕከላዊ ቀመር በማካፈል የቀረው እንግዲህ ወንበር ይባላል ማለት ነው። በወንበር ደግሞ ጥንተ አበቅቴና ጥንተ መጥቅን አባዝቶ የዘመኑን መጥቅና አበቅቴን ይገኛል ማለት ነው። መጥቅ ማነው? አበቅቴ ማለት ተረፈ ቁጥር ማለት ነው። እንግዲህ አበቅቴ የሚባለው ሌሊቱን የምንቆጥርበት አበቅቴው እንደገና ሠርቀ ዕለቱ ሕጸጽ ተደምሮ ይሄ ሌሊቱ ያደረው ሌሊት እናውቅበታለን ማለት ነው። እንደዚሁም ደግሞ መጥቅ ማለት ነጋሪት ማለት ነው። እስመ ከመ መጥቅ ዘብርት ወዘሐጺን ያስተጋብእ ሰብአ ከማሁ መጥቅኒ ያስተጋብእ አጽዋማተ ወዕለታተ እንዲል መርሐ ዕውር። ይሄ መጥቅ በተመታ ጊዜ እንግዲህ ካህናት ለጸሎት ደወል ሲመታ፣ መጥቅ ማለት ደወል ማለት ነው፣ ነጋሪት ማለት ነው። ያ ሲመታ ካህናት ለጸሎት እንደሚሰበሰቡ መጥቅ በወጣ ጊዜ አጽዋማት በዓላት የሚውሉበትን ቀን ለይቶ እንግዲህ ያሳውቀናል። ይሄ መጥቅ እንግዲህ በዕለተ ተውሳክ ላይ ውሎ የዕለተ ተውሳክ ጋር ተደምሮ በባጃ ሐመርን ያስገኛል።
መባጃ ሐመሩ ደግሞ እንግዲህ ከዕለታት ማነው ከአጽዋማት ተውሳክ ጋር ተደምሮ በዓላቶቹ የሚውሉበትን ያሳውቀናል ማለት ነው። የዕለተ ተውሳክ የሚባለው እንግዲህ የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ ንገሩኝ 3 አለ መቀነስ ነው። የዓርብ ተውሳክ 2። አሁን እንግዲህ በቅዳሜ ጀምሮ በዓርብ ጨረስ ማለት ነው። የቅዳሜ 8 ነው። እንደዚህ ደግሞ የአጽዋማት ተውሳክ ነነዌ ተውሳክ የላትም። በመባጃ ሐመሩ ትውላለች ማለት ነው። በመባጃ ሐመሩ ትውላለች። ስለዚህ ነነዌ ተውሳክ የላትም። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድነት ተውሳክ 1 ነው ማለት ነው። ስለዚህ እንግዲህ የዘንድሮውን ዓለም ከተፈጠረ ዘመን ከተቆጠረ 7017 ሆነ ማለት ነው። ዘንድሮ በዘመነ ማቴዎስ እንግዲህ የዘንድሮውን መጥቅና አበቅቴ ወንበር ይህን እንግዲህ በዓላቶች ሁሉ እናወጣለን ማለት ነው። እንግዲህ አሁን ዘንድሮ ወንጌላዊው እንግዲህ ወንጌላዊው ማን ነው? ዘንድሮ እንግዲህ ማቴዎስ ነው አይደለ? ማቴዎስ እንደሆነ በምን እናውቃለን የሚል ጥያቄ ሊመጣ ይችላል። ስለዚህ ማቴዎስ መሆኑን የምናውቀው 7517 ሲካፈል ለአራቱ ወንጌላውያን ማለት ነው። ለአራቱ ወንጌላውያን ሲካፈል የሚደርሰው፣ ካልኩሌተር ለብር መቁጠሪያ ናት። ካልኩሌተር አትጠቀሙ፣ የብር ናት እሷ፣ ለባሕረ ሐሳብ አትሆንም ካልኩሌተሯ። ስለዚህ 7517 ሲካፈል ለአራት 1878 ደርሶ ቀሪ 1 ነው ማለት ነው። ቀሪ 1 ነው። ስለዚህ አንድ ከቀረ ማን ነው? ልክ እንደ ወንጌሉ አቀማመጥ ነው፣ ማቴዎስ ነው። ሁለት ከቀረ ማርቆስ፣ ሶስት ከቀረ ሉቃስ፣ አራት ከቀረ ወይም ደግሞ ሙሉ ከደረሳቸው ማን ነው ማለት ነው? ዘመነ ዮሐንስ ነው። እግዚአብሔር ይሙላላችሁ። እሺ፣ ስለዚህ ዘመነ ዘንድሮ አንድ ስለቀረ ዘመኑ ዘመነ ማቴዎስ ነው ማለት ነው። ሌላው ደግሞ ከዚህ ቀጥለን የዕለቱን የዓመቱን ወንበር፣ ወንበር የሚባል እንግዲህ መጥቅና አበቅቴን የምናገኝበት ወንበር አለ እና ይሄ እንግዲህ 7517 ዓመተ ዓለም በመጀመሪያ ለዐቢይ ቀመር ለ532 እናካፍለዋለን ማለት ነው። ይህንን ስናካፍለው 14 ይደርሳቸውና ሂሳቡን ሰርቼዋለሁ፣ እንዲያው ለእናንተም እንዳላስቸግራቸው ብዬ ነው እዚህ መድረክ ላይ ጊዜ ላለመፍጀት። 14 ጊዜ ይደርሳቸውና ቀሪ 69 ይሆናል ማለት ነው። ይህም ደግሞ እንግዲህ ለማዕከላዊ ቀመር ለ76 እንዳናካፍለው አይደርስም። ስለዚህ ለንዑስ ቀመር ለመደቡ ለ19 ነው። ለ19 69 ሲካፈል ለ19 ሶስት ጊዜ ይደርሳቸውና 12 ይቀራል ማለት ነው። ስለዚህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሁን መስከረም 1 ተጀመረ እንጂ አላለቀም። ስለዚህ አንድ ይቀነሳል ማለት ነው። አሐደ አይትት ለዘመን ብሎ 11፣ ዘንድሮ ወንበሩ 11 ነው። እስቲ እንዲያው ለወንበሩ አንድ እልል በሉ እስቲ። እንግዲህ ይሄ ወንበር ማለት እንግዲህ ትልቅ ነገር ነው። እስቲ እልል በሉ አንድ ጊዜ በሉ። 11 ወንበር አግኝተናል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ጥንተ አበቅት የሚባለው እንግዲህ የዘንድሮ መጥቅ ለማግኘት፣ ማለት የዘንድሮውን መጥቅና አበቅት ለማግኘት ጥንተ አበቅቴ 11 ነው። እንግዲህ 11 ማለት እንግዲህ ጨረቃ የማታበራባቸው፣ እንግዲህ የፀሐይ አውደ ዓመት 365 ነው ብያችኋለሁ። የጨረቃ ደግሞ 354 ነው ብያችኋለሁ። ሲቀነስ አሁን ከ365 ሲቀነስ 354 11 ይቀራል። ይሄ እንግዲህ ተረፈ ቁጥር፣ ይሄ አበቅቴ ይባላል። ይሄ ጥንተ አበቅቴ ይባላል። ይሄ ነው የሚባዛው ጨረቃ የማታበራበት ማለት ነው። ስለዚህ 11 ሲባዛ በ11 ስንት ይሆናል? 121 ይሆናል። ይህንን በ30 በ30 ስንገድፈው ወይም በ30 ስናካፍለው ማለት ነው። 120 በ30 120 ይገደፍና አንድ አበቅቴ፣ ዘንድሮ አበቅቴዋ ስንት ናት ማለት ነው? አንድ ናት ማለት ነው። ስለዚህ አበቅቴ 1፣ መስከረም 1 ደግሞ ቀኑ ሠርቀ ዕለት ይባላል 1፣ ስለዚህ ሕጸጽ ደግሞ የሚባል አለ። መስከረምና ጥቅምት ሕጸጻቸው አንድ ነው። እንግዲህ ሁለት ወር አንድ ሕጸጽ አላቸው። ሲደመር አሁን እንግዲህ 3 ሌሊት ያድራል ማለት ነው። መስከረም 1 ቀን ሌሊቱ 3 ሰዓት ነው ማለት ነው። የጨረቃን ደግሞ የጨረቃ ትራፋታዊ የሚባል 4 አለ። ያን ስንደምርበት የጨረቃ ደግሞ እንግዲህ 7፣ ጨረቃ 7 እጅ ታበራለች ማለት ነው። በዚያን ቀን እንግዲህ መጥቅ ጥንተ መጥቅ 11 ከሆነ ጥንተ አበቅቴ ደግሞ 19 ነው። 19 ሲባዛ በ11 209 ይሆንና ይሆናል ማለት ነው። ይህንን ደግሞ በ30፣ በ8 30 ስንገድፈው 180 ይሆንና ከዚያ ስንቀንሰው 29 ይቀራል። የ2017 መጥቅ ስንት ነው ማለት ነው? 29 ነው። አበቅቴና መጥቅ ተደምረው ሁለቱስ ምን ስንት መሆን አለባቸው? 30። መጥቅ ወአበቅቴ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። መጥቅና አበቅቴ ተደምረው ስንት መምጣት አለባቸው? 30። ስለዚህ አንድ መጥቅና አንድ አበቅቴና 29 መጥቅ ሲደመር ስንት ይሆናል? 30። ሂሳባችን ትክክል ነው ማለት ነው። 30 ነው ዘንድሮ እንግዲህ ማለት ነው። ሁለቱ እንግዲህ ተደምረው 30 ይሆናሉ። አበቅቴ ሌት የምንቆጥርበት አንድ ነው። ጾም የምናወጣበት ደግሞ መጥቅ 29 ነው። እንግዲህ መጥቅ ከ15 ቁጥር በላይ ከሆነ ከበዛ በመስከረም ንዛ የሚል አለ። መጥቅ ሲበዛ ከመስከረም ንዛ፣ መጥቅ ሲያንስ ጥቅምት እንዳስ። ከ13 በታች ከሆነ በዓለ መጥቅ በጥቅምት ይሆናል። ከ15 በላይ ከሆነ በዓለ መጥቅ በመስከረም ይውላል ማለት ነው። ዘንድሮ መጥቅ ስለበዛ በዓለ መጥቅ መስከረም 29 ቀን ይውላል ማለት ነው። መቼ ይውላል በዓለ መጥቅ? መስከረም 29 ቀን ይውላል። መስከረም መቼ ነው የሚብተው? ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። ሥጋ ከምድር ወድቆ ጉድፍ ሳይዝ እንደማይነሳ ሁሉ መጥቅም ከዕለታት ላይ ወድቆ የዕለቱን ተውሳክ ይዞ ነው የሚነሳ ማለት ነው። ስለዚህ 29ና የረቡዕ ተውሳክ 4 ነው። 29ና 4 ሲደመር ስንት ይሆናል? 33። 30 ይገደፍና 30 ወደ ሳጥን ይገባል። ከ30 በላይ ከሆነ በጣም ይሆናል። 30 ይገደፍና 3 ይቀራል። ስለዚህ መባጃ ሐመሩ ዘንድሮ መባጃ ሐመር እንግዲህ ሐመር ማለት እንግዲህ መርከብ ማለት ነው። መባጃ ሐመሩ ይሄ ዘመኑ እንግዲህ ባህር ይባላል። ዛቲ ባሕር ዐባይ ወረኃብ። ይሄ ዘመኑ ባህር ይባላል። በዘመኑ ላይ ደግሞ የሚንሳፈፈው ደግሞ ይሄ መባጃ ሐመሩ መርከብ ነው ማለት ነው። ስለዚህ የዘንድሮ መባጃ ሐመራችን በዘመኑ ላይ የሚንሳፈፈው ቁጥር 3 ነው ማለት ነው። 3 ነው። እግዚአብሔር ስሙ የተመሰገነ ይሁን። መባጃ ሐመሩ 3 ነው። እንግዲህ ይሄ ነው እንግዲህ ከአጽዋማት ጋር በተውሳክ ጋር እየተደመረ በዓላቶችን የሚነግረን ይሄ 3 ነው ማለት ነው። ነነዌ ተውሳክ የላትም። ስለዚህ ነነዌ የካቲት 3 ቀን ሰኞ ቀን ማለት እንግዲህ እነዚህ በዓላት አጽዋማት የሚውሉባቸው ዕለታት የታወቁ ናቸው። እንግዲህ የተወሰኑ ናቸው። ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ሁልጊዜ የሚጀምሩ መቼ ነው የሚገቡ? ሰኞ ቀን ነው የሚገቡ። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ መቼ ይውላል? ሁልጊዜ እሁድን አይለቁም ማለት ነው። ረቡዕ ቀን የሚውለው ደግሞ ርክበ ካህናትና ጾመ ድኅነት የሚባለው ረቡዕ ቀን ነው የሚጀምር ማለት ነው። በረቡዕ ቀን ነው የሚውለው። ዕርገት ምን ጊዜም ሐሙስ አይለቅም። ስቅለት ምን ጊዜም ዓርብን አይለቅም ማለት ነው። ስለዚህ ሂሳባችን ትክክል የሚሆነው በዓሉ ልክ ሰኞ ቀን የሚገባ ከሆነ ወይም እሁድ የሚጨርስ ከሆነ ትክክል ነው ማለት ነው። ስለዚህ ነነዌ የካቲት 3 ትብታለች። መስከረም ረቡዕ ይብታል ብያችኋለሁ። በመስከረም ሳኒታ ደግሞ ሐሙስ በነጋው፣ በመስከረም በነጋው ጥር ይብታል። ከዚያ ነነዌ መቼ ትብታለች? ግን ጥር ሐሙስ ከባተ ነነዌ መቼ ትብታል? ማነው ጥር የካቲት መቼ ይብታል? ቅዳሜ። ቅዳሜ 1፣ እሁድ 2፣ ሰኞ 3። ሂሳባችን ትክክል ነው። የካቲት 3 ቀን ዘንድሮ ጾመ ነነዌ ይብታል፣ ይጀምራል ማለት ነው። ስለዚህ አሁን የነነዌን አግኝተናል። የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 3 ስንት ይሆናል? 17። የካቲት 17 ዐቢይ ጾም ሰኞ ይብታል። እንግዲህ ትክክል መሆኑን እናስባለን። የካቲት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17 ጾመ ኢየሱስ ባተ ማለት ነው። ትክክል ነው ሂሳባችን፣ ባሕረ ሐሳቡ ትክክል ነው። የደብረ ዘይት ተውሳክ 11 ነው። 11 እና 3 ሲደመር ስንት ይሆናል? 14። እንግዲህ መጋቢት 14 ቀን ደብረ ዘይት ይሆናል ማለት ነው። መጋቢት ሰኞ ነው የሚብተው። እንግዲህ የካቲት ቅዳሜ ብያቸዋለሁ። መጋቢት ደግሞ ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ ስንት ነው? 15። እንግዲህ አንድ ስቀንሱ መቼ ይሆናል ማለት ነው? 14 እሑድ ደብረ ዘይት መጋቢት 14 ቀን ሆነ ማለት ነው። የሆሳዕና ተውሳክ 2 ነው። 2 እና 3 ስንት ነው? ይሄ ዘመን ሂሳብ በጣም ቀላል ነው፣ በጣም 5። ስለዚህ ሚያዝያ ረቡዕ ይብታል። ሚያዝያ 5 ቀን ሆሳዕና ሆነ ማለት ነው። ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። እሑድ እንግዲህ በዓለ ሆሳዕና ነው። በሰላም ያድርሰን። የስቅለት ተውሳክ 7 ነው። 7 እና 3 ሲደመር ስንት ይሆናል? 10። ሚያዝያ 10 ቀን በዓለ ስቅለት ይሆናል። እንግዲህ ሂሳባችን ትክክል መሆኑን የምናውቀው ሚያዝያ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10። ሂሳባችን ትክክል ነው ማለት ነው። የትንሣኤ ተውሳክ 9 ነው። 9 እና 3 ሲደመር ስንት ይሆናል? 12። ሚያዝያ ረቡዕ ይብታል ብያችኋለሁ። ረቡዕ ለረቡዕ 8፣ ሐሙስ ቁጠሩ፣ ዓርብ፣ ቅዳሜ፣ ረቡዕ 12፣ ሐሙስ 12 በዓለ ትንሣኤ። በሰላም ያድርሰን። እሑድ ነው እንግዲህ መድረክ ያለው ሰው ይሳሳታል። ሚያዝያ 12 ቀን የቅዱስ ሚካኤል ዕለት በዓለ ትንሣኤ፣ የጌታ ትንሣኤ ይከበራል። በሰላም ያድርሰን። የርክበ ካህናት ተውሳክ ስንት ነው? 3። 3 እና 3 ሲደመር ስንት ነው? 6። ግንቦት እንግዲህ ዓርብ ነው የሚብተው። ዓርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ርክበ ካህናት ግንቦት 6 ዋለ ማለት ነው። ከዚህ ቀጥሎ ያለው በዓል ማን ነው? ዕርገት። የዕርገት ተውሳክ 18 ነው። 3 እና 18 ስንት ይሆናል? 21። እንግዲህ ግንቦት 21 ቀን ዕርገት ሐሙስ መሆኑን እናውቃለን ማለት ነው። ረቡዕ ለረቡዕ፣ ረቡዕ ለረቡዕ፣ ረቡዕ ለረቡዕ 22። አንድ ሲቀነስ ስንት ይሆናል? 21። ትክክል ነው ሂሳባችን። ሐሙስ እንግዲህ ዕርገት ሆነ ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28 እና 3 ሲደመር ስንት ይሆናል? 31። 30 ከሆነ እንግዲህ 31 ከሆነ 30 ምን ይሆናል? 30 ይገደፍ ይጣልና ወይም ወደ ሳጥን ይገባና አንድ ነው የምትያዘው። ስለዚህ ሰኔ 1 ቀን በዓለ ጰራቅሊጦስ ይብታል ማለት ነው። ሰኔ እሑድ ቀን ነው የሚብተው። ምክንያቱም ሚያዝያ ረቡዕ ብያችኋለሁ፣ ግንቦት ዓርብ ነው የሚብተው። ሰኔ ደግሞ እሑድ ቀን፣ ሰኔ 1 ቀን በዓለ ጰራቅሊጦስ ይብታል ማለት ነው። የጾመ ሐዋርያት ተውሳክ 29 ነው። 29 እና 3 ሲደመር ስንት ይሆናል? 32። 30 ይገደፍና 2 ይያዛል። ስለ ሰኔ 2 ቀን ሰኞ፣ ሰኞ እንግዲህ ሰኔ እንዳልኳችሁ እሑድ ቀን ነው የሚብት፣ እሑድ 1፣ ሰኞ 2፣ ሁለት የነገው ጾመ ሐዋርያት ይብታል ማለት ነው። የጾመ ድነት ተውሳክ 1 ነው። 1 እና 3 ሲደመር ስንት ይሆናል? 4። እንግዲህ ሰኔ 4 ቀን ጾመ ድነት ረቡዕ፣ ጾመ ድነት ዓርብና ረቡዕ የማይጾም ስለማይድን ጾመ ድኅነት፣ እንደዚህ የሚጾም ይድናል ማለት ነው። ስለዚህ ጾመ ድኅነት ሰኔ 4፣ እንግዲህ ሰኔ እሑድ ይብታል። እሑድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4 ጾመ ድነት በዓተ ዘንድሮ በዘመነ ማቴዎስ። እንግዲህ የዚህ የ2017 በዓላትና አጽዋማት እንግዲህ ይህንን ይመስላል ማለት ነው። ከዚህ ቀጥሎ ደግሞ እንግዲህ ወደ ንባብ አለ የሚነበብ፣ ባሕረ ሐሳቡን እዚያ ጨርሰናል የሚባል አለ። ከትጉሃን እስኪ እንግዲህ እኔ ይህንን አንዴ ላነብላቸውና የዳዊት መዝሙር 99 ታነብላለህ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ቅድስት ድንግል በተፋቅሮ ዘነቢያት ወዘሐዋርያት ዘጻድቃን ወሰማዕት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ። እግዚአብሔር የሀቦ ለአብ ክቡር ወብፁዕ ጳጳስ አባ ማትያስ ወለኵሎሙ ሊቃነ ጳጳሳት ኤጲስ ቆጶሳት ጸሎተ ዘጸለዩ ዕጣነ ዘወገሩ ውስተ ኖኀ ሰማይ ዘየዐርግ ወመዓተ እግዚአብሔር ያቍርር። እግዚአብሔር የሀቦ ለንጉሥነ መፍቀሬ አምላክ ኀበ ሀለ በልቡ ኀበ ሀለ በአጻብዒሁ፣ በልቡ ኀበ ሀለ በአጻብዒሁ ኀበ አንጸረ ያግርር ጸሮ ጸላእቶ ዘርሑቅ ወዘቅሩብ ታሕተ እገሪሁ በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ። ግሩራነ ለይኩኑ እግዚአብሔር የሀቦ እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሀ እግዚአብሔር። ወረድኤቱ የሀሉ ምስሌነ ለዓለመ ዓለም አሜን። እግዚአብሔር ያቍርር ሣህሎ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ሣህሎ ወይፈኑ ሣህሎ ወምሕረቶ ለምድር። ይነግረክሙ አቡነ ጸጋሁ ለመንፈስ ቅዱስ።
የዳዊት መዝሙር፣ መዝሙር 99፣ የምስጋና መዝሙር። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም፣ እኛስ ሕዝቡ የመሰማሪያውም በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና።
አሜን። ናሁ በዘንዜከር አስራባተ ናሁ በዘንዜከር አስራተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ወአዝማናተ ዓለም ዘመዓልት ወዘሌሊት እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ዜናዊ 70 517 ኮነ ዓመተ ዓለም ወእምኔሁ 50 ምዕት ወ5 ምዕት 10 ወእምኔሁ 70 ምዕት 50 ምዕት ወ5 ምዕት ኮነ ዓመተ ኵነኔ 20 ምዕት 17 ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ዘመነ ጥቅምት። ሰላመ እግዚአብሔር አሜን። ሠሉሱ ሠርቀ ሌሊት አሚሩ ሠርቀ መዓልት አሚሩ ጥንተ ዕለት ሠሉሱ ጥንተ ቀመር አሚሩ ዐጽፈ አሚሩ ጥንተ ኦን ዮም ኮነ በዛቲ ዕለት። ዝ ዕጣን ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለእግዝእትነ ቅድስት ድንግል ማርያም ወበእንተ ሚካኤል ወገብርኤል ወበእንተ ሱራፌል ወኪሩቤል ወበእንተ ጻድቃን ወሰማዕት ወመነኮሳት ፍጹማን ለዓለመ ዓለም አሜን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ለአብ ስብሐት፣ ለወልድ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ለመስቀለ እግዚእነ ኢየሱስ ክርስቶስ።
ይደልዎ ለመስቀለ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
ቅድመ ዳግም ምጽአቱ ኢያስተኀፍረነ።
አሜን።
በሰብሖተ ስሙ ያንቅሀነ።
አሜን።
ወበአምልኮቱ ያጽንዐነ።
አሜን።
እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ።
አሜን።
ለዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወዐራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኵሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወወላዲቱ ለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወይትረአይ በኵሉ ጊዜ ወበኵሉ ሰዓት ስቡሕ ውስተ ኩሉ ዓለም። በአሐቲ ቃል ያሳደሩን ሥላሴ በአሐቲ ቃል ያውሉን፣ ዘመኑን ይባርኩልን፣ የተቀደሰ የተወደሰ አውደ ዓመት ያድርጉልን። እንግዲህ በዚህ በ2017 በዘመነ ማቴዎስ ያሉትን አጽዋማትን ለመጾም በዓላትን ለማክበር ያብቃን። ዘመኑን የምሕረት የይቅርታ ዘመን ያድርግልን። እኛም ደግሞ አንድ እርምጃ ወደ እግዚአብሔር በፍጹም ልብ የምንቀርብበት ያድርግልን። ሰላም ያድርግልን። የሰላም ዘመን ያድርግልን። ቃለ እግዚአብሔር። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር